ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባልችል መራመድ የሱን ውሳኔ ግን።
ቤኒሻንጉል ላይ እየደረሰ ያለ ግፍ ሊበቃ ይገባል። መንግስት ኃላፊነት ላይ ሲያስቀምጣችሁ ህዝቡን በእኩልነት ልትመሩ ነው። ወንድማችን ቢላል በዳዕዋ ህይወት ላይ ይታወቃል። በየጊዜው ይታሰራል፣ ይፈታል። ወደ እምነቱ ስላስተማረና ስለተጣራ ሌሎችም ያስተምራሉ፣ ይጣራሉ። እነሱ ላይ ግን ይሄ ግፍ አይደርስም። አሁን ደግሞ ከቤኒሻንጉል ወደ 200 ኪሎ ሜትር ራቅ ያለ ቦታ ላይ ታስሮ ከሳምንት በላይ ሆኖታል። ለፍርድም አልቀረበም። ቤኒሻንጉል ውስጥ ደግሞ አምስት ወጣቶች እስልምናን የተቀበሉ የሃይማኖት አስተምሮ የሚሰጥበት ቦታ ላይ ታስረው ይገኛሉ። ከቤተሰቦቻቸውም ጋር አልተገናኙም እስካሁን። ይሄ የእምነት ጸብ የሚያመጣና አገርን የሚረብሽ ስነ ምግባር ስለሆነ እዛ ኃላፊነት ላይ የተቀመጣችሁ ሰዎች ከዚህ ድርጊታችሁ ታቀቡ። ፍትህ ለወንድማችን፣ ፍትህ ለታሰሩት። ይሄንን ዝም ሊባል አይገባም። ቤኒሻንጉል ላይ እየደረሰ ያለ ግፍ ሊበቃ ይገባል። መንግስት ኃላፊነት ላይ ሲያስቀምጣችሁ ህዝቡን በእኩልነት ልትመሩ ነው። ወንድማችን ቢላል በዳዕዋ ህይወት ላይ ይታወቃል። በየጊዜው ይታሰራል፣ ይፈታል። ወደ እምነቱ ስላስተማረና ስለተጣራ ሌሎችም ያስተምራሉ፣ ይጣራሉ። እነሱ ላይ ግን ይሄ ግፍ አይደርስም። አሁን ደግሞ ከቤኒሻንጉል ወደ 200 ኪሎ ሜትር ራቅ ያለ ቦታ ላይ ታስሮ ከሳምንት በላይ ሆኖታል። ለፍርድም አልቀረበም። ቤኒሻንጉል ውስጥ ደግሞ አምስት ወጣቶች እስልምናን የተቀበሉ የሃይማኖት አስተምሮ የሚሰጥበት ቦታ ላይ ታስረው ይገኛሉ። ከቤተሰቦቻቸውም ጋር አልተገናኙም እስካሁን። ይሄ የእምነት ጸብ የሚያመጣና አገርን የሚረብሽ ስነ ምግባር ስለሆነ እዛ ኃላፊነት ላይ የተቀመጣችሁ ሰዎች ከዚህ ድርጊታችሁ ታቀቡ። ፍትህ ለወንድማችን፣ ፍትህ ለታሰሩት። ይሄንን ዝም ሊባል አይገባም። ቤኒሻንጉል ላይ እየደረሰ ያለ ግፍ ሊበቃ ይገባል። መንግስት ኃላፊነት ላይ ሲያስቀምጣችሁ ህዝቡን በእኩልነት ልትመሩ ነው። ወንድማችን ቢላል በዳዕዋ ህይወት ላይ ይታወቃል። በየጊዜው ይታሰራል፣ ይፈታል። ወደ እምነቱ ስላስተማረና ስለተጣራ ሌሎችም ያስተምራሉ፣ ይጣራሉ። እነሱ ላይ ግን ይሄ ግፍ አይደርስም። አሁን ደግሞ ከቤኒሻንጉል ወደ 200 ኪሎ ሜትር ራቅ ያለ ቦታ ላይ ታስሮ ከሳምንት በላይ ሆኖታል። ለፍርድም አልቀረበም። ቤኒሻንጉል ውስጥ ደግሞ አምስት ወጣቶች እስልምናን የተቀበሉ የሃይማኖት አስተምሮ የሚሰጥበት ቦታ ላይ ታስረው ይገኛሉ። ከቤተሰቦቻቸውም ጋር አልተገናኙም እስካሁን። ይሄ የእምነት ጸብ የሚያመጣና አገርን የሚረብሽ ስነ ምግባር ስለሆነ እዛ ኃላፊነት ላይ የተቀመጣችሁ ሰዎች ከዚህ ድርጊታችሁ ታቀቡ። ፍትህ ለወንድማችን፣ ፍትህ ለታሰሩት። ይሄንን ዝም ሊባል አይገባም።